አሳ አጥማጅ ነበር። ይህ ሰው በስራውም ላይ ጠንካራ ሰው ነበር። ይህ አጥማጁ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣለትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ተመለከተች። ይህች ሴት የተመለከተችው ሉል ነው። አዎ፣ በአሳ ሆድ ውስጥ ሉል ተመለከተችና በጣም ተገረመች። ሱብሓነላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባሌ እያለች ባሏን መጥራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው፣ ሉል ከአሳ ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆናናለች፣ ከአሳ ሌላ ምግብ እንበላለን ኢንሻአላህ አላት። ይህ አሳ አጥማጁ ሉሉን በመያዝ ወደ ሉል ገዢና ሻጪ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅም የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚታመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሂደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከእርሱ ውጭ የመግዛት አቅም ያለው ሰው የለም። ስለዚህ ወደ እሱ ሂድ አለው። ያ ጀማዓ እንግዲህ እስከ መጨረሻ አዳምጡ ኢንሻአላህ። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደሚከፍልህ አላውቅም። ነገር ግን ለየት ወዳለው ካዘናዬ እንድትገባ እፈቅድልሃለሁ አለው። ልብ በሉ ያ ጀማዓ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዘናው እንዲገባ ጋበዘው። ልብ በሉ አሁንም አሳ አጥማጁም አለቃዬ ሆይ 6 ሰዓታት እንደኔ ላለ አሳ አጥማጁ በጣም ብዙ ነው፣ እንዲያው 2 ሰዓታት ብታደርግልኝ ስል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዘናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። ጠይብ፣ አሳ አጥማጁ ወደ ካዘናው ሲገባ በጣም የሚያስደንቅ ሁኔታ ተመለከተ። በሶስት የተከፈለ ክፍል ነበረ፣ ሰፊ ክፍል ማለት ነው። አንደኛው ክፍል በአልማዝ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆነ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል ደግሞ አጠቃላይ በሚፈልጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነበረ። እንግዲህ አሳ አጥማጁ ነፍሱን መናገር ጀመረ። 6 ሰዓታት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ ብሎ ራሱን መጠየቅ ጀመረ። ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ፣ ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይበላል፣ ይጠጣል፣ ይጠጣል። ከ6ቱ ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን መናገር ጀመረ። አሁን በጣም ጠግቤያለሁ፣ ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም በማለት ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋና በጣም ጭልጥ ያለ እንቅልፍም ወሰደው። ከዛም ባለቤቱ ከተወሰነ ሰዓታት በኋላ መጣ። ተነስ አንተ ጠባብ የሆንክ አሳ አጥማጅ ሆይ ተነስ፣ ጊዜው አልቋል አለው። ሱብሃንአላህ። አሳ አጥማጁም በጣም ደነገጠና ምንድን ነው አለው። ሰውየውም አዎ ወደ ውጭ ውጣ፣ ሰዓትህ አልቋል አለው።